ምናልባት ከወር በፊት ቅርብ እኮ ነው። አሁን አቶ አረጋ 95% የክልሉን አካባቢ ከፋኖ ኃይሎች ነፃ ወጥተናል፣ ካሁን በኋላ ምንም የሚያሰጋ ነገር የለም ብለው እኮ መግለጫ ሰጥተው ነበር።
የሰሞኑ ሁኔታ ደግሞ ትንሽ ከዛ
አሁን ስትመለከተው ደግሞ እንግዲህ በወር ውስጥ እንግዲህ 95%ቱን ከእንደገና ይዞት ነው የፋኖ ኃይል ወይስ እርሳቸው እዛ ጋር ሲናገሩ ለፖለቲካ ትርፍ ለህዝብ ግንኙነት ፍጆታ ነው የተናገሩት የሚለው ነገር አሁን ቁልጭ ያለ የእርሳቸው ሀሳብ ለህዝብ ግንኙነት ፍጆታ እንደተነገረና መሬት ላይ ያለውን ሀቅ እንደማያሳይ ነው አሁን እንግዲህ እየተመለከትን ያለ ነው። ምክንያቱም ጫናዎቹ ከግራ ከቀኝ ማለት ነው እየመጡ እንደሆነ አይተናል ማለት ነው። የዶክተር ደሳለኝ እንግዲህ ሀሳብ ያው የብልጽግና ሀሳብ ነው። ብልጽግናን ወክለው ነው የሚናገሩት እዛ ላይ መድረኩ ላይም ሀሳባቸው እውነት ለመናገር እንግዲህ በጣም ምንድነው ይሄ ቀይ መብራት ሀገር ላይ ቀይ መብራት እንደበራና ከምናስበው በላይ ከትንታኔ በላይ መሬት ላይ ያለው ጉዳይ ከትንታኔ ሀሳብን ከማንሸራሸር በላይ እጅግ በጣም ተወሳስቧል ወደሚል መደምደሚያ ነው የሚያደርሰን። ለመናገር ችግሩን አንድን እንደሚያደርጉትና እንደውም የትርክት ለውጥ ሁሉ አለ። እንኳን በፊት እኮ ጽንፈኛውን አደብ እናስገዛዋለን ነበር የሚባለው። አሁን ጫካ ያሉ ወንድሞቻችን የሚል አዲስ ትርክት ተጀምሯል። ይሄ ትልቅ ትልቅ ፈቀቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህሜት ተከታታዮች የክርስቲያን ወገኖችን በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እስቲ በአማራ ክልል ኮንፈረንስ የሰላም ኮንፈረንስ የተባለው ነውጥ አድርገውታል ራሳቸው በራሳቸው። ምክንያቱም ማህበረሰቡን ሀሳብ እንዲሰጥ ወይንም ደግሞ አንዳንድ ሰዎች የገቡ አሉ እዛ ውስጥ። በአብዛኛው የብልጽግና ስብሰባም ቢሆን እዛ ውስጥ የገቡ ሰዎች መልካም የሆነ ጥያቄ ወይንም ደግሞ የአማራ ክልል ውስጥ ያለውን የማህበረሰቡን ጥያቄ ያቀረቡ እንዳሉ ሁሉ ለዛ ምላሽ ዝግጁ ያልሆኑና እነሱ የሚፈልጉትን ብቻ በቃ እነሱ ሰላም ሰላም ብለው ስለዘመሩ እኒህኞቹም ዝም ብሎ አለምንም መስፈርት ዝም ብለው ሰላም አውርዱ ይሉናል ብለው አስበው ነበር። ሆኖም ግን ተመሰረቱ ይህ ችግር እንዴት እንደመጣ እነሱ ደግሞ ባለስልጣኖቹም ሆነው መከላከያ ሰራዊቱ የመለሰበት ምላሽና አሁን ፋኖን እየገለጹበት ያለው አገላለጽ ትክክል እንዳልሆነ ያንን በሚያስረዷቸው ሰዓት እነሱ የሰጡት ምላሽ በተለይ በጀኔራሎቹ በኩል የተሰጠው ምላሽ አሉታዊ ነው፣ ወይንም ደግሞ መፍትሄ የሚያመጣ ሳይሆን ዝም ብሎ ዘራፍ የሚል ከመጀመሪያውም ጀምሮ በ2 ሳምንት ድራሻቸውን እናጥፋቸዋለን ብሎ ሲፎክር የነበሩ ጀነራሎች አሉ። እነሱ ናቸው አሁንም መልሰው ከዛ ከነበሩበት ተወጡበት ዛፍ ላይ መውረድ አልቻሉም። ባለስልጣን እንትኖቹ እነዚህ ሲቪል አመራሮቹ የተወሰነ ለማለሳለስ ሞክረው ነበረ። ግን ለማለሳለስ የሞከሩት እነሱ በሚፈልጉበት መንገድ ነው እንጂ ማህበረሰቡ በሚፈልግበት መንገድ አልነበረም። ሆኖም ግን የጀነራሎቹ ምላሽ አሉታዊ ነበረ። ጭራሽ የስብሰባውን ወይንም ደግሞ የሰላም ኮንፈረንስ የተባለውን እነሱ ራሳቸው ነውጥ አድርገውት ወጥተዋል። ግን በጣም ያሳቀኝ መጨረሻ ላይ እጅ ለእጅ እርስ በርስ ተያይዘው ሲዘምሩ የነበረበት እንትን ነው። ለፎቶ ብለው እንግዲህ ብልጽግናዊ ፎቶ ይወዳሉ። ያንን ማድረግ ችለዋል። ሆኖም ግን ለማህበረሰቡ ምን መፍትሄ ይዘው መጥተዋል የሚለው ምንም ነው፣ ምንም። ምክንያቱም ከአሁን በፊት አመቱን ሙሉ የተሰበሰቡበት አለ። ከዛ የተለየ ነገር የለውም። ሁሉም ከያሉበት ተሰብስበው አንድ ቦታ ከመቀመጣቸው ውጪ ምንም የተለየ ነገር አላየንም። ምክንያቱም ይሄ ጥያቄው እየተነሳ ያለው ገና ከበፊቱ ጀምሮ አቶ ግርማ የሺጥላ ተገደለ በኋላ ከዛ በኋላ ጀምሮ የተወሰነ መንገራገጭ ነበረ። ከዛ በኋላ ማህበረሰቡን እናወያያለን ብለው መጡ። ማህበረሰቡን ማወያየት የጀመሩት ከዛን ጊዜ ጀምሮ ነው። ነገሩ እየተካረረ እየተካረረ ሄዶ ዛሬ የሆነ ከተማ ላይ ስብሰባ ያደርጋሉ። በመነገው ፋኖ ይገባል። በዛ አካባቢ ያለውን አረጋጋን ይላሉ። ያ ፉርሽ ሆኖ ይገኛል። የክልሉ ርዕሰ መስተዳደር አረጋ ከበደ ጭምር 95% ተቆጣጥረነዋል ያሉትን አካባቢ አሁን ትናንትና ተመልሰው ሲናገሩት የነበረው ከቦታ ቦታ መንቀሳቀስ እንዳልተቻለና ሌላው ቀርቶ ተማሪዎች ትምህርት መማር እንዳልቻሉ ያንን በግልጽ ሲናገሩ ያንን በፊት የተናገሩትን ረስተውት ነው ወይስ ያ በፊት የተናገሩት ለሚዲያ ፍጆታ ነበረ የሚለውን ራሱ የሚታዘበን ሰው አለ ወይ የሚለውን ራሱ ወይንም ደግሞ በፊት ሲነግሩት የነበረው ሰው አሁን ተመልሶ ምን ይለናል የሚለውን ራሱ ታሳቢ አለማድረጋቸውና ዝም ብለው እንደመጣላቸው እንደሚናገሩና ወይንም በሉ የተባሉትን እንደሚሉ በግልጽ ያሳዩበት መድረክ ነበር የትናንትና። የዛሬው ግን አጨመላልቀውት ነው የጨረሱት። እነሱ በሚፈልጉበት መንገድ እንዲከድ ወይንም ደግሞ ጥያቄው ያን ያክል ከረር ያለ ሳይሆን መፍትሄ እንደዚህ እንደዚህ በዚህ ብትሄዱ የሚለው ነው እንጂ እዚህ ችግር ውስጥ የከተተውን ነገር ያንን እንዲነሳ ይፈልጉ ነበር። ያ ነው የተነሳው በአብዛኛው ጥያቄ ለመከላከያ ሰራዊቱም፣ ለብአዴንም፣ ለብልጽግናም እንዳጠቃላይ ለአመራሮቹም ከአሁን በፊት በቃ ተለውጠናል ተቀይረናል ሲሉ የነበሩት አሁንም መልሰው በኢህአዴግ ጊዜ ለህወሓት እንደሚያጎነብሱት አሁንም በብልጽግና ጊዜ ለኦህዴድ አጎንብሰው የአማራ ክልልን ህዝብ ጥቅም አሳልፈው እንደሰጡ፣ ሌላው ቀርቶ በራያ በኩል የተሰራው ስራ ወይንም ደግሞ አሳልፈው የሰጡት ስንት ዋጋ የተከፈለበትን አካባቢ መልሰው ያስወረሩት እነሱ እንደሆኑ በግልጽ ተነግሯቸዋል። ሆኖም ግን የጀነራሎቹ ምላሽ ፋኖ እንዳስወረረው ነው። ፋኖ በዛ አካባቢ አይንቀሳቀስም። ግን አንዳንድ ጊዜ የሚያስቡት ነገር ወይንም የሚናገሩት ነገር ይሄ ጊዜ ያልፍና ወይንም ይሄ ቀን ያልፍና በኋላ ወቀሳለሁ፣ በኋላ በታሪክ መዝገብ ላይ በቆሻሻ እመዘገባለሁ ብለው የማያስቡ ጄኔራሎችም ሆነ እንትኖች አሉ። የብልጽግና አመራሮች በቃ እንደመጣላቸው ዝም ብለው የሚናገሩ፣ ምክንያቱም በአደባባይ የታየውን ነገር ሌላው ቀርቶ የብልጽግና አመራሮች ጭምር በግልጽ በአደባባይ ወጥተው በምን አይነት አጋጣሚ እንዴት እንደገባ፣ መከላከያ ሰራዊቱ የት እንደነበረ፣ ሌላው ቀርቶ የቀበሌው ውስጥ ያለው ወይንም ደግሞ በአካባቢ ያለው ሚኒሻ ነው ትንሽ ለመመከትም የሞከረው። ከዛ በኋላ ሚኒሻውን ወደኋላ ተመለስ ይሉታል። እነዛኞች ወደፊት እየገፉ ይመጣሉ። መጨረሻ ላይ ሚኒሻው ተበተነ። ወደ ፋኖ ሄዶ የሚቀላቀለው ተቀላቀለ። የቀረውን ሸምጥጠው መከላከያ ሰራዊቱ መሳሪያውን ለመቀበል ሞከረ። የአካባቢውን ተመስርቶ የነበረውን መስተዳደሩን እዛ ያለውን አስተዳደር አፈረሱት። ይህንን ታደረጉ በኋላ ፋኖ መርቶ አንጥቶ እንዳስገባቸው ተደርጎ የተነገረው ነገር በነገራችን ላይ በአደባባይ የታየ መጥተው የገቡ እስከሆኑ ድረስ የተገባበት አገባብ በራያ በኩል የተገባበት አካባቢ ሌላው ቀርቶ አሁን በወዲህ በወልቃይትም በኩል እያኮበኮቡ ያሉበት ሁኔታ አለ። እነሱ ጋር አብራችሁ እየዋላችሁ አብራችሁ አሸሸ ገዳሜ እያላችሁ እነዚህ ወደዛ አካባቢ እንዲገቡ ታተፈለገ አብራችሁ ነው የምትውሉት። አብረው ነው እየሰሩ ያሉት። ብልጽግና ሆኗል። በአሁን ጊዜ ህወሓት ተቀላቅሎ እነሱ ጋር ብልጽግና ሆኗል። ህዝቡን ስለፈራ ብቻ ነው እንጂ የብልጽግናን ተቀላቅያለሁ ብሎ ማወጅ ስለፈራ ብቻ ነው እንጂ አብራችሁ ነው እየሰራችሁ ያላችሁት። ሁለት ሰው አንድ ጋር አብሮ እየሰራ ሌላው ቀርቶ እኮ አረጋ ከበደ እንደተቀበለውና ወይንም ደግሞ እነሱ ወደዛ እንዲመጡ ፈቃደኛ እንደሆነ እኮ እነሱ በመግለጫ እኮ ወጥተው እየተናገሩ ነው። አሚኮ ነው አንዳንድ ጊዜ መጥቶ ምንም መሬት ላይ የሌለ ነገር ዘራፍ ሲል የሚውለው። አንዳንድ ጊዜ የሆነ ነገር ነካ ያደርገዋል። አሚኮ ወጥቶ ይናገራል። አመራሮቹ ሌላ ጋ ነው ያሉት። አመራሮቹ እነ ጌታቸው ረዳ ጋ ነው የሚውሉት። አሚኮ ይመጣና ለብቻው ማህበረሰቡን እንዲህ ብሎ ማህበረሰቡን እንዲህ ብሎ ምንም የሚያመጣው ነገር የለም። አመራር ቢኖርማ፣ አመራር ተቆርቋሪ አመራር ቢኖርማ ለምን ብሎ ሌላው ቀርቶ የፌዴራል መንግስቱን ወይንም ደግሞ መከላከያ ሰራዊቱን አሁን የጥምር ጦር እያላችሁ አብራችሁ የምትጠሩት አለ አይደል? እሱ የት ነበረ? እሱ እዛው ሆኖ እዛው እያለ አይደል በላዩ ላይ የተሸጋገሩት? መከላከያ ሰራዊት አሁን ድረስ አላማጣ አለ አይደል? ኮረም አለ አይደል? አብረው እየዋሉ ፋኖዎች ናቸው መርተው ያስገቡት ማለት ምን ማለት ነው? ጭራሽ መሬት ላይ የሌለ ነገር ዝም ብላችሁ አይናችሁን ጨፍናችሁ ዝም ብላችሁ አዳምጡኝ የሚለው አባባል ያስኬዳል ወይ የሚለው ይሄ በጥያቄ ምልክት መያዝ አለበት። ምክንያቱም እነሱ ሰላም አይደለም የሚፈልጉት። እነሱ ሰላም ሳይሆን የሚፈልጉት ፕሮፓጋንዳ መንፋት ብቻ ነው የሚፈልጉት።
ለሰላም እጁን ዘርግቷል መንግስት፣ ሰላም ፈላጊ ነው መንግስት የሚለውን ብቻ የነሱ ወናፎች አሉ የብልጽግና ደጋፊ ተብለው፣ አንዳንድ ደግሞ አሉ የመከላከያ ተወካይ ነን ብለው ራሳቸውን የሾሙ አሉ። አንዳንድ እነሱ እየወጡ ዘራፍ ሲሉ የሚውሉት፣ የሰላም ዘማሪ ሆነው የሚውሉት የሚያድሩት እነሱ በኢቲቪ የተመጣ በሚተረክላቸው ትረካ ነው እንጂ ፍላጎት የላቸውም። ፍላጎትማ ቢኖራቸው ድርድር፣ አንድ ድርድር መስፈርት አለው። እኔ ይሄን ይሄን አሟላለሁ፣ እናንተ ይሄን ይሄን የሚለውን አቅርቡልን የሚለው መጀመሪያ አንድ ሰው እኮ ሁለት ሰው ሁለት ጸበኞችን እኮ ለማስታረቅ ከሁለቱም በኩል ተጠይቆ ፍላጎት መኖር አለበት ከሁለቱም። ከዛ በኋላ ነው ወደሚቀጥለው አካሄድ የሚከደው። አንተም ተው አንተም ተው የሚባለው ከዛ በኋላ ነው እንጂ ሽማግሌዎችን ሰብስባችሁ እናንተ ኃላፊነቱ እናንተ ላይ ወርቋል እንዴ? እናንተ ኃላፊነት አትወስዱም እንዴ? በህዝባችሁ ላይ ኃላፊነት ወስደናል እኛ የአማራ ተወካይ ነን ብላችሁ አይደል እንዴ ዘራፍ ስትሉ የምትውሉት? ስለ አማራ እኛ እናውቃለን እያላችሁ አይደል እንዴ ዘራፍ ስትሉ የምትውሉት የምታድሩት በኢቲቪ እና በአሚኮ? የእናንተ ኃላፊነት ካልወሰዳችሁ፣ ኃላፊነት ላይ ያላችሁት በስሙ እየነገዳችሁ ያላችሁት እናንተ ኃላፊነት ሳትወስዱ የሀገር ሽማግሌዎች ወይንም ደግሞ የአካባቢ ሽማግሌዎች ኃላፊነት የሚወስዱት በምን ዕዳቸው ነው? ሲጀመር ጥያቄ የፖለቲካ ጥያቄ ነው። በፖለቲካዊ መልኩ ምላሽ የሚሰጠው ነው። እንደዚህ በመንደር ውስጥ የሚታይ ወይም የግለሰቦች ጸብ አይደለም። እዛ ውስጥ ገብቶ እጁን የሚያጨማልቅ አገር ሽማግሌ የለም። ምክንያቱም በአገር ጸብ ውስጥ ሽማግሌ መጥቶ የሚያሸማግለው ሁኔታ የለም። ምክንያቱም የሚጠየቅ ጥያቄ አለ። ያን ጥያቄ የሚመልሰው አካል እያለ እነዚህኞቹ እዚህ መጥተው የተጣሉት ወይንም ደግሞ እየተፋለመ ያለው አካል እያለ እዚህ ተጎን ያለ ሰው ከሁለቱም ውስጥ የሌለ ሰው አንጥተው እሳት ውስጥ ለመክተት እየገፋፉ ነው ያሉት። ሽማግሌ የሚፈታው አይደለም እኮ። ይሄ እኮ የመንደር ጸብ አይደለም እኮ። ችን ክፍት ነው፣ ሰላም ያስፈልገናል ብሎ በቃ የሰላም ዘማሪ ይሆናሉ። በጎን ግን የሚያስገቡት መከላከያ ሰራዊትን ነው። በጎን እያስበሉ ያሉት የክልሉን አድማ በታኝ፣ አንድ የሚሊሻ ይላሉ፣ አንድ የፖሊስ፣ ያንን ነው እያስበሉ ያሉት ማለት ነው። ለዛ መፍትሄ ስጡን ብሎ መጥቶ እንደገና ዘራፍ የሚል መድረክ ላይ ምን ይሉታል ይሄ? እና እስኪ ስሜታዊ ሆኛለሁ ዛሬ። ምክንያቱም ትንሽዬ እንዳልኳችሁ ትንሽዬ ተስፋ ነበረኝ። ምናልባት እነዚህ ሰዎች ወደ ልቦናቸው ተመልሰው ከሆነ የተወሰነ መፍትሄ የሚያስቀምጡ ከሆነ የሚል እሳቤ ነበረኝ። ሆኖም ግን የተሰበሰቡት ብልጽግናዎች ናቸው። እርስ በርሳቸው አጨብጭበው እርስ በርሳቸው እጅ ለእጅ ተያይዘው ፎቶ ተንስተው አሳዩን። አበቃ። ይኸው ነበር የተደረገው ድራማ። እና እስኪ እዚሁ ላይ ይብቃኝ። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።